እኛ ደግሞ በእውነት መንግስት መሰለን፣ አላወቅንም። ተፈናቃዮች ነን፣ አገር አናውቅም። ልክ ጦሩ ገባ ሲባል አባታቸውም ጠፍቷል። የልጆቼ ስድስት ቤተሰብ ነው። እኔ የሌለሁበት ቦሌ እንደሄድኩኝ ሳልመለስ ልጆቹን ወስደዋቸዋል እያለቀሱ። በቃ ለምን ወረቀት ሳይሰጡን እንዴት ይወስዱብኛል? እኔ ከጥይት አሽሽቼ አምጥቼ ወድቄ ይሄ ጥርሴ እንደዚህ አብጦ በቃ 14 መርፌ ነው የተወጋሁት። በልቼ እኮ አላድርም። በቃ ሌሊት ተነስቼ መሬት ላይ እንደዚህ በቃ በጣም ነው የተጎዳሁት። በእናትሽ ማን መንግስት እንደሚያየኝ ነው ያጣሁት። እኔ እዛ ላይ ደጅ እየሸጥኩኝ እንደገና ገባለሁ በእግሬ፣ ከቃሊቲ ወደ ሳሎ በእግሬ ነው የሚሄደው፣ መጣው በእግሬ። ያሳዝናል። ሂደት የሚባል ነገር የለም። እኔ ልጆቼን በቃ እኔ ልሞት ነው። እኔ ልጆቼን ብቻ ማየት ነው የምፈልገው። ልጆቹን አምጡልኝ። እነሱ እንዳይሞቱ እኮ እኔ እየሸፈንኳቸው ነው ልጆቼን በጨርቄ፣ እኔ ልሙት እያልኩኝ ብር እንኳን ለዳቦ አልያዝኩላቸውም። ስኳር ነው በአፈር በጥብጬ የምሰጣቸው የነበረ አዲግራት። ግን የሚያውቅልኝ ፈጣሪ ነው። እዚህ ቁጭ አድርገሽ ሄደሽ እንደዛው እንደሆነ አይቆይሽም። ቢሞትስ በራብ ሰው ናቸው።
እንኳን ደህና መጡ።
እንኳን አብረሽ ቆየሽ።
እንደምን አሉ?
እግዚአብሔር ይመስገን።
ተዋወቁልኝ እስቲ።
እሺ፣ እኔ ፀሐይ ወንድሙ እባላለሁ።
እሺ፣ ከየት አካባቢ ነው የመጡት?
ከቃሊቲ፣ ቃሊቲ አቃቂ ወረዳ 8።
ምን እግር ጣሎት ወደ ዝግጅት ክፍላችን?
እኔ ይሄንን ስልካቸውን የሰጠችኝ አንድ የሆነች ልጅ ናት። በጣም ተቸግሬ ህጻናትና ሴቶች የሄድኩ ያልሄድኩበት ቦታ የለኝም። አሁን እስኪ ሸገር ሚዲያን አነጋግሪ ብላ ስልክሽን ሰጠችኝ እና ደውዬ እናንተን ላገኝ ቻልኩኝ።
እሺ፣ ምንድን ነው የገጠመው?
እኔ የተቸገርኩት በ83 ዓመተ ምህረት ከኤርትራ ነው የተፈናቀልኩኝ። አሁን ተፈናቅዬ ጃልሜዳ ገባሁ። ከጃልሜዳ ደግሞ ቃሊቲ ወሰዱ። ከዛ በ84 ያው 83 ተፈናቅለን በ84 ልጆቻችሁ ጀርመን ሄደው መማር አለባቸው እና ብዙ ልጆች ያላቸው ሄደው ይማሩላችሁ አሉን። ምንድን ነው ብለን ስንጠይቅ በመንግስት ደረጃ ነው። የዛን ጊዜ እሳቸው አራሪሲ ፉርኖ ዱቄት ምንም ዘይት ያቀርባሉ እርዳታ። እኛ ደግሞ በእውነት መንግስት መሰለን፣ አላወቅንም። ተፈናቃዮች ነን፣ አገር አናቅም። ከዛ በ84 ልክ ጦሩ ገባ ሲባል አባታቸውም ጠፍቷል። የልጆቼ ስድስት ቤተሰብ ነው ይዤ ወጣሁት ልጆቹን በመንከራተት በቃ ከጦርነት። አሁን ከዛ እሱ ሲጠፋብኝ እነዚህ ልጆች ምን ላብላ? ምንም የለም፣ በቃ ሜዳ ላይ ነው ምንተኛው። እስኪ ምናልባት ሱዳን ገብቶ ከሆነ እሱ፣ እኛ በትግራይ ነው የተባረርነው፣ እሱ በሱዳን ነው የሸሸው። ምናልባት መጥቶ ሱዳን ገብቶ ከሆነ ከመጣልኝ ብዬ ለመፈለግ የአዲስ አበባን ሕዝብ እየለመንኩኝ እመላለሳለሁ። በኋላ ልክ ታህሳስ ወር ላይ እኔ የሌለሁበት ቦሌ እንደሄድኩኝ ሳልመለስ ልጆቹን ወስደዋቸዋል እያለቀሱ። በቃ ለምን ወረቀት ሳይሰጡን እንዴት ይወስዱብኛል? እኔ ከጥይት አሽሽቼ አምጥቼ ብር የለኝ፣ አባት የለ፣ ምን የለ፣ ለማን ነው የምናገረው ብዬ ያልደረስኩበት ቦታ የለም። አሁን ወደ ጣቢያ ስሮጥ ወድቄ ይሄ ጥርሴ እንደዚህ አብጦ በቃ 14 መርፌ ነው የተወጋሁት በዚህ ችግሬ ላይ።
አያልቅሱ እናቴ፣ ቀስ ብለው ያጫውቱን።
በቃ ያስለቅሰኛል ሁኔታው እኮ ነው።
አያልቅሱ እናቴ፣ አያልቅሱ።
እስከ ዛሬ 28 ዓመት በእንባ እየተንከራተትኩ ጉሊት ላይ ነው የምውለው። በቃ አባታቸው የለ ምን የለ፣ በጣም ነው የተጎዳሁት። በእናትሽ ማን መንግስት እንደሚያየኝ ነው ያጣሁት እኔ።
ሁለት ልጆቹን ማን ድርጅት ነው የወሰደው? መንግስት?
ሰውየው መንግስት ነኝ ብሎ ነው። ግለሰብ ይሁን ምን ይሁን አላውቅም። እኔ የሌለሁበት 10 ልጅ ነው ከመጠለያ የወሰደው ሰውየው። እነዛም እንደኔው እያለቀሱ ነው ያሉት በየቦታው።
ምንድን ነበር መጠለያው ያኔ?
ቃሊቲ መጠለያ።
ከአስመራ ከኤርትራ?
ከአስመራ ከኤርትራ ተፈናቅለን ጃልሜዳ ገባን። ከጃልሜዳ ቃሊቲ መጠለያ ገባን።
ስንት ልጆች ነበሩት እርሶ?
ስድስት ይዣቸው የመጣሁት።
እንዴት ሁለቱ ብቻ ተወሰዱ?
ሁለት የተቀሩትም አልወሰዱም። እነዚህ ትልልቆች እነዛ የአንዷ 6 ዓመት ናት፣ የአንዷ የ4 ዓመት ናት። እኔ ተጎዳው።
ምንም የእርሶ ፍቃድ ሳይ
ምንም ምንም የለውም። ይኸው ቸሩ መድኃኒዓለም ምስክር የለውም እኮ እኔ ቦሌ ብር እየለመንኩኝ ነው። ምናልባት አባታቸው ገብቶ ከሆነ ብዬ ጦሩ ገባ ሲባል ለመፈለግ እኔና አንድ ለተብርሃን የምትባላለ ባሏ የእሷ ገባ፣ የኔ አልመጣም። ለመፈለግ እየለመን ነው የምንሄደው። ስንመለስ በመንገድ ለምነው የሰጡንን ነው ለልጆቻችን ቆሎ ገዝተን የምንመጣው። ከመንገድ ስመጣ የሉም። ሳጣቸው ወደ ጣቢያ ብዬ ስሮጥ ወደቀው። ከዛ ይህን እንደዚህ ታኝ 15 መርፌ 14 ታዘዘልኝ። እንዲህ አብጦ ነበር። ከዛ ኪኒን ተሰጠኝ እየዋጡ ምን እያልኩኝ እግዚአብሔር ይመስገን። ለእነዚህ ላሉት ደግሞ ምን ይበላሉ? ምንተኛው መሬት የሚበላ የለም። በየቦታው እየተንከራተ ኧረ በእናትሽ ዝም በይ። እኔ ሳነሳው በእጅ በእጅ ነው የሚለኝ፣ ግን ሰው ነኝና ምን ላድርግ? ለማን እናገራለሁ? እስካሁን በየጉሊቱ ላይ ከርተተት እያልኩ ነው። በጉሊት የሰራሁትን ቤት ኪራይ አለ ከመጠለያ ልቀቁ ተብሎ የዛን ጊዜ ያወጣን። አሁን በእድሮች ቤት እዛ የመጠለያው ያቋቋሙት እዛ አንዷን ትንሽ ሰጡኝ። እዛ ላይ ደጅ እየሸጥኩኝ እንደገና ገባለሁ በእግሬ ከቃሊቲ ወደ ሳሎ በእግሬ ነው የሚሄደው፣ መጣው በእግሬ። ያሳዝናል።
ምን አገኙ ታዲያ ስለ ልጆቾት መረጃ?
እዛ ሴቶችና ህፃናት ሄዱ ሂጂ ብለው ይሄውና፣ ከዛ ይሄን ፎቶግራፍ የሰጠችኝ እሷ ናት። እነሱ አስሮቹ ልጆች ናቸው።
እንግዲህ በእርዳታ ማስተባበሪያና ማቋቋሚያ ኮሚሽን አማካኝነት 13 ህጻናት እንደተወሰዱ ያሳያል። የእርስዎ ልጆች እነማን ናቸው?
ወይንሸት ጌታቸው ተሰማ፣ መዓዛ ጌታቸው ተሰማ።
እህትማማቾች ይላል። የ4 ዓመትና የ2 ዓመት እንደተወሰዱ እንግዲህ ይሄንን መረጃ ወይም ማህተሙ የሚለው ምንድን ነው? በእርዳታ ማስተባበሪያና ማቋቋሚያ ኮሚሽን ነው የሚለው።
ነኝ ብለው ነው የመጡት። ግን ምንም አይነት ወረቀት ምንም አይነት ነገር የተውልኝ ነገር የለም። ሁሉም እንደዛው እያለቀሰ ነው ያለው። መሞታቸውን እና መኖራቸውን ባቅ።
እንግዲህ አሁን እርስዎ ከያዙት ማስረጃዎች መካከል ለየካ አውራጃ ጽሕፈት ቤት አዲስ አበባ በሚል አንድ ደብዳቤ አለ፣ በኮፒ ሆኖ የወጣ። ከዚሁ ጋር ተያይዞ ለቀረበው ማመልከቻ በፍትሐ ብሔር ሕግ ቁጥር 228 መሰረት የቀረበ ማስረጃ ነው ይልና አመልካች መስሪያ ቤትና ተጠሪዎች ሚያዝያ 15 ቀን 1985 ዓመተ ምህረት ስለ ጉዲፈቻ አሰጣጥና አቀባበል ሕጋዊ ውል የተፈጸመበት ሰነድ በአማርኛና በእንግሊዝኛ የተጻፈ፣ ህፃን ወይንሸት ጌታቸውና መዓዛ ጌታቸው የሚያሳድጋቸው የሌለ በመሆኑ አሳዳጊ እንዲፈለግላቸው የተጠየቀበት ሁለት ገጽ ፎቶኮፒ ይላል። ምናልባት በዛን ወቅት እናንተ ችግር ላይ መሆናቸውን ተመልክተው አሳዳጊ እንዲፈለግላቸው ተደርጎ ነው? ምንድን ነው?
ምንም አልገባንም። ይሄን እኮ እንዲህ ነው እንዲህ ነው ብለው ቢገልጹልን እኛ በቃ እግዚአብሔር ይመስገን እንላለን። ምንም አይነት information የሰጡት የለም። እኔ የሌለሁበት ቦታ ለመፈለግ እጅ ቦሌ ነው ከኋላ ብድግ አድርገው የወሰዱብኝ። እኔ ስለምን ተማሪያን ብዬ ያሳድግ ነበር። ያለ ወረቀት እንዴት ይወሰዳል? ያለ
እንግዲህ በኋላ ላይ በጉዲፈቻ ውል የገቡ የሰራተኛና ማህበራዊ ጉዳይ ሚኒስቴር ውል የሰጣቸው ሰዎች አሉ። ወይንሸት ጌታቸውንና መዓዛ ጌታቸውን በጉዲፈቻ እንዲያሳድጉ ውል መግባታቸውን የሚጠቅስም መረጃ አለና
ምንም ውል የለ፣ የፈረምነው የለ፣ ምን የለም፣ የጠየቀን አንድም አካል የለ። በእውነተኝነትም ምስክር ይመጣሉ አሉ ተፈናቃዮቹ ራሳቸው ልጆቹ እያለቀሱ ይዘዋቸው መሄዳቸውን እኔ የሌለውበት።
ከዛ በኋላ ግን የት እንዳሉ ማን እንደሚያሳድጋቸው አውቀዋል?
ምንም አላወቅንም። በኋላ ነው አሁን ሴቶችና ህፃናት ሂጂ ሂጂ ብለውኝ ሄጄ ይሄን ፎቶግራፍ ይኸው እኔ ፎቶ ምን ያደርግልኛል፣ የምፈልገው ልጆቹን ነው አልኳቸው።
ስላቸው በሂደት እኮ ነው። ሂደት የሚባል ነገር የለም። እኔ ልጆቼን በቃ እኔ ልሞት ነው። እኔ ልጆቼን ብቻ ማየት ነው የምፈልገው። ልጆቹን አምጡልኝ። እኔ የሌለሁበት ነው ልጆቼን ሰርቀው የወሰዱብኝ ብዬ ነው ያመለከትኩት። እዛም ሄጄ።
አሁን የት ሀገር ነው የሚገኙት ልጆቾት?
ፈረንሳይ ነው ያሉት ሴትዮ።
ስላሉበት ሁኔታ ምንም አላወቁም።
ምንም ምንም አውቀው ነገር የለኝም። እሱ መስሎ ሌሊትና ቀን እንቅልፍ የነሳኝ። አንድ ወር ከ5 ቀን ነው የተኛሁት። በእነሱ ምክንያት በቃ እያመመኝ ባቅ እኮ ምንም አይደለም፣ አለማወቄ ነው አንጀቴን ቅጥል ያደረገኝ።
ፍርድ ቤትም ከሰው ነበር?
አዎ ገብቼ ነው ልጆቼ መሆናቸውን ሁሉ አስመስክሬ ነው። ምክንያቱም ተፈናቃይ ያላ በሙሉ 83 ስድስት ቤተሰብ ነው። ወይንሸት፣ ግርማ፣ ዘላለም፣ ኮሚኒስት፣ ዋጋዬ ስድስት ልጅ ነው ይዤ የመጣሁት። ከዛ ሁሉ ጥይታ አውጥቼ አንድ ብር ይዤ አልወጣሁም። እግዚአብሔር ምስክሬ ነው። ልጆችን ብቻ የእነሱን ልብስ እንኳን አላንጠለጠልኩም። አንድ ሻዕቢያ ወደዛ ሲገፈትር፣ አንድ ወደዚህ ሲያደርገን ያዝነውን ብር እንኳን ለዳቦ አልያዝኩላቸውም። ስኳር ነው በአፈር በጥብጬ የምሰጣቸው የነበረ አዲግራት። ግን የሚያውቅልኝ ፈጣሪ ነው። ስለምን ተማሪያም ብዬ አሳድጋቸው አለሁ ብዬ ነው ያመጣኋቸው። መንግስት መስሎኝ እንጂ እንደዚህ አይነት ጉድፍቻ በቀለ የሚባል ቢሆን አልሰጥም። በቃ ስለ ማርያም እላለሁ። የአዲስ አበባ ህዝቡ ሩህሩህ ነው። አሁንስ እየለመንኩ ነው ምኖረው። የትኛው ማን ረድቶኝ ነው? እየተሰቃየሁ ነው በጉሊት ላይ 28 ዓመት ማን ረዳኝ?
ብዙ ጥረዋል። ኢፌዴሪ የሴቶችና ህጻናት ጉዳይ ሚኒስቴር ልጆቼ ያሉበት ሁኔታ ማብራሪያ ይሰጠኝ ሲሉ ጠይቀዋል። እናትነቱን በፍርድ ቤት አረጋግጠዋል።
አዎ፣ ሁሉም በቃ ያልተንከራተትኩኝ። እንደገና እሳቸው ደግሞ ሚኒስቴር ነኝ ምክትል ብለውኝ እንዲታወቅልሽ ለፈረንሳይ ፓሪስ ነው ያሉት አሉኝ እና የአገር ባህል እንደዚህ ሸማ ለሶስቱም ግዢ አሉኝ። እሺ ብዬ ለሶስቱም ገዛው። የጆሮ ጌጥ ባንዲራ ያለው አሉኝ። እሺ የራሳቸው ለአሳዳጊዋም ሳይቀር ለሶስቱም ሲሉኝ እሺ በፈረንሳይኛ እናስተረጉማለን ማመልከቻ ብለውኝ እሺ እንትኑን ደብዳቤውን አሽገሽ አምጪ የራስሽን ችግርሽን ግለጭና አሉኝ። ሁኔታውን የተፈናቃይነቴን ሁሉን ሁሉን ነገር ጽፌ ለእሳቸው ይዤ ሄድኩ። እንትኑን 4,000 ብር ነው የገዛሁት። እዚህ ደረጃ ደረስኩት። እኔ ክርስቲያን ነኝ፣ ውሸት አልወድም። እኔ ከተፈጥሮ ችግሬ ነው ያንከራተተኝ። እሱን ገዝቼ አሽጌ ወሰድኩላቸው። አንገት ልብሱን ሁሉ 4,000 ብር ገዝቼ ሽሮ ሜዳ የሚባል ሀገር በሰው ነው የሄድኩት። ያን ሁሉ መግዛቴ ምስክር ሁሉ አለኝ። ግን ምንም አይነት ድብዛ የለም። እንባ ብቻ ነው። 28 ዓመት እያለቀስኩ ያለሁት ሌሊትና ቀን። ያማል፣ በጣም ያማል። እውነት የሚወልድ ሰው ግን ያመዋል። ያ ሁሉ ጥይት ስኳር በጥብጬ አፈር በጥብጬ እኮ ነው እየጠጣ የወጣሁት ያለምንም ነገር። ስድስት ቤተሰብ ይዤ ነው የመጣሁት እኔ፣ ሶስት ወንድ ሶስት ሴት ስድስት እስከ ራሴ ሰባት ነኝ። ምን በላው አተን እየተንከራተተን ለአንድ ሰው ይከብዳል። አባትየው ቢኖርልኝ እኮ ባይጠፋ ኖሮ አይከብደኝም ነበር። እሱም እንደዛው እንደወጣ ነው የቀረው። ግን ታሪኩ ያሳዝናል እውነት። 28 ዓመት ስቃይ እንዴት እንዳላሳዘንኳቸው አላውቅም። በየጎዳናው እየተንከራተትኩኝ።
አሳዳጊዎቻቸው መስዬ ካቢዮሽ ዣንክና ማዳም ካቢዮሽ አንሎር ይላል በጉዲፈቻ መሰጠታቸውንና ግን ፈረንሳይ የት ከተማ ወይም ደግሞ የልጆቹ ስም ማን ተብሎ እንደተቀየረ ምን እንደሆነ ምንም መረጃ የለም።
አሳዳጊዋን ያለችው ሙቫ እንትን አንዷ ሙቫ ናት፣ አንዷ ላውራ ነው የምትባለው። ስማቸው ተቀይሯል። የዚች የአሳዳጊዋ ደግሞ ሀናን ካፑች ነው የምትባለው ነው ያሉኝ ራሳቸው ሴትየዋ።
እዛ ሴቶችና ህጻናት?
አዎ፣ 4 ኪሎ።
4 ኪሎ ያለ።
እሳቸው ጋር ነው እንትኑን እንኳን በ4,000 ብር አሽጌ ገዝቼ ወሰድኩት።
ተላከላቸው ታዲያ ልብሱ?
ምን አውቃለሁ፣ መልስ አልሰጡኝም። እኔ ያስለቅሰኛል በጣም፣ የትም ሲሄድ ብድ በይ ነው የሚለኝ። ምክንያቱም የልጆቼ ነገር ነው። ከዛ ሁሉ ጥይት ድብቅ አድርጌ አምጥቼ እኔ እነሱ እንዳይሞቱ እኮ እኔ እየሸፈንኳቸው ነው ልጆቼን በጨርቄ፣ እኔ ልሙት እያልኩኝ። ያው ሁሉ ተወርዋሪ እንደዚህ እንደዚህ ሲል ጥይት ሲተኮስ እኔ እንደዚህ እንደዚህ እያልኩ እየሸፈንኩ ልጆቼን ከዛ አምጥቼ እሳቸው ካዳርገው ደብቀው መውሰዳቸው እኔን ቢገሉኝ ይሻለኛል።
ሌሎቹ ልጆቾት እንዴት ናቸው?
ያው አሉ፣ እንደኔው እያለቀሱ ነው። የአባታቸው መጥፋት ደግ ነው አባታቸው እውነት የት እንደወደቀ አናውቅም እንጂ አዎ፣ የት እንደገባ አላውቅም።
እስካሁን ድረስ?
እኛ በትግራይ ነው ያስወጡን፣ እሱ በሱዳን ነው መኪና ይዞ የሄደው። ስጠይቅ መኪናው ተመታ ነው የሚሉኝ፣ በተወርዋሪ ፈንጂ መታው ነው የሚሉት። አደራ ልጆቹን አደራ፣ አይዞሽ ችግር የለም እኔ ገባ ይሆናል። እሺ ቸኩን ስጠኝ ስለው ትጥያለሽ፣ ይኸውልሽ ፎቶ የኔ እሱ ጋር ልጅ ነኝ የነበርኩት፣ መታወቂያው አለ እሱ ላይ።
ምንድን ነበር የሚሰሩት አስመራ?
ምንም አልሰራም፣ ተማርኩኝ። እያስተማረኝ ነበር የማታ።
ከዚህ ከኢትዮጵያ ነው ወደዛ የሄዱት?
አግብቼ ነው። አባቴም ወታደር ነው፣ ጦር ሰራዊት። ይኸውልሽ የማክለው መታወቂያዬ። እኔ ራሴ ትንሽ ነኝ፣ እነሱን የወለድኩ አልመስልም ነበር። የቀን ነበር የምማረው፣ አንዴ ማታ እማራለሁ፣ አንዴ የቀን እማራለሁ። መጀመሪያ አድቀይህ ነበር የኖርነው 19 ዓመት። ከዛ ጦርነቱ ባስ ሲል በቃ እኔ ቤተሰቦችን አስመራ አስገባለሁ አለ። አስመራ የዚህ የጭቃ ቦሎኬት እንደዚህ ቤት ሰርቶ ሲኒማ አፍሪካ ወሰደን፣ ባርጅማ ጎዳይፍ ማለት ነው የሚባል 03 ቀበሌ ባርጅማ፣ እዛ ተቀመጥን። ወዲያው ሻዕቢያ ገባ፣ እነሱም ሸሹ፣ እኛም በቃ በትግራይ ወጣን። እሱ የሞት ሄዳን አላውቅም።
አሁን እንዴት እየኖሩ ነው?
ያው በጉሊት።
ጉሊት ነው የሚነግዱት።
እዚህ ድንችም ያገኘኋትን ነገር ከተሸጠ ተሸጠ፣ ያችን ደግሞ ድንቿን ምናምን እየቀቀልኩኝ ዳቦም ተገኘ ምንም እያልኩ፣ ኧረ በእናትሽ እግዚአብሔር ነው የሚያውቀው። ከደህና ኑሮ እንደዚህ ግልብጥ አድርጎ ደፋብን መድኃኒዓለም። ይሁን እስኪ እኔ እኮ መደፋቱ አይደለም ወይ እሱ ቢኖርልኝ ወይ እነሱ ቢኖሩ ጥሩ ነበር። እንደዚህ እንደዚህ አያመኝም። አንድ ወር ከ5 ቀን ነው ጨጓራዬን ያመመኝ፣ ደም ነው ያስተፋኝ።
አሁን ተመልካቾች በምን እንዲያግዞት ይፈልጋሉ? በምን እንዲያግዞት ይፈልጋሉ? አሁን
እንጃ በሆነ በቃ እንደው እኔ እንጃ ግራ ይገባኛል። በጣም ያስለቅሳል፣ ያማል ስታስቢው። እውነት ለሚያዩ ሰው ያማል የእኔ ነገር። ከርተት እያልኩኝ 28 ዓመት ሙሉ እያለቀስኩ፣ ጨለማው እኮ ለእኔ ቀን ነው። በቃ እንቅልፍ አይወስደኝም፣ ያስለቅሰኛል። በቃ ጩሂ ጩሂ አንዳንዴ እጮኻለሁ ሳስባቸው ልጆቹን። እውነት ያ ሁሉ ጥይት ያ መከራ፣ ኧረ ኧረ ያላየ አያምንም፣ ያየ ነው የሚያምነው። እንደ ማሽላ እኮ ነው ጣጣጣጣጣ የሚለው ጥይቱ። ያ የሆነ እንዲህ የተኛሁ ላያቸው ላይ ያየ ይፍረድ እስኪ። የኤርትራን ታሪክ ያየ ያወራል። ታሪክ ያለሽ።
አሁን እንግዲህ ልጆቾት መዓዛና ወይንሸት ስማቸው ተቀይሯል።
አዎ፣ ላውራና ሙቫ ነው የሚባሉት ነው ያሉት።
አዎ፣ እንግዲህ ፈረንሳይ ሀገር ላውራና ሙቫ የሚል ስያሜ ተሰጥቷቸው በአሳዳጊ ቤተሰቦቻቸው እንግዲህ አሁን ትላልቅ ልጆች ሆነዋል። ይሄን የማየት እድል ቢኖራቸው ምንድን ነው የሚያስተላልፉላቸው? ለልጆቾት ምን መንገር ይፈልጋሉ?
ኧረ መከራና ጥይት ነው ያሳደግኳቸው፣ ተንከራትቼ ነው። ይሁኝ እስኪ ይሁኝ፣ ያን ሁሉ መከራ አሳልፌ እኮ ነው አልወጣልኝም። እኔ እኮ ቢያዩኝ ጥሩ ነበር ስቃዬን እንደዚህ እያልኩ ነው። እሱ ሲሄድ ሁሉ ተንበርክኬ እንዴት ይዣቸው ልውጣ? አብሬ ልሸሽ ነበር እኮ ወደ ሱዳን ያልቃሉ ብዬ ነው።
እንጂ ተከትዬው ሊሄድ ብዬ ነበር ወጥቼ እሱን አባታቸውን ግን አጋዝ ላይ ውጊያ አለ፣ በጣም አልፈልግም፣ እዛ ሁኝ ምንም አይደለም፣ ሻዕቢያ እኮ አያስወጣችሁም አለኝ። እሱ አላወቀማ። እኔ በቃ እነሱ ሲወጡ እኛን ውጡ ሲለን ያለምንም በባዶ ይዣቸው ወጣሁ። ያን ሁሉ ጥይትና መከራ ቢያዩ እንደዚህ ቢያዩኝ ኧረ እኔ ደስ ይለኝ ነበር ባያቸው። እውነት ዛሬ ብሞት ደስ ይለኛል አይቻቸው በቃ አይናቸውን። ምክንያቱም እኔ መጣል ከፈለግ ሁሉንም ጥዬ ኤርትራ አልወጣም ወጣ ነበር። ግን ለምን ልጆቹ ያንገበግቡኛል። ያደራ ልጆች ናቸው። እኔ ልሙት ኮፍያ ደፍቻለሁ፣ ልሙት ልኑር ልግባ አላወኩም። አደራ ፀሐይ ነው ያለኝ። እዛ በቃ ምን ላድርግ አያስችልሽም። ኧረ ኧረ ያሳብዳል። እውነት ያማል፣ በጣም ያማል።
ብዙ ጊዜ በማደጎ የሚሄዱ ልጆች ከፍ ካሉ በኋላ ለምን አላሳደገችንም እናቴ ብለው ያነሳሉና ይሄንን እንዲያውቁት ነው።
ችግር ነው የለሁም። አባታቸውን ለመፈለግ ስመለስ ደግሞ ለእነሱ ምን ይበላሉ ብዬ ለመፈለግ ነው የምሮጠው እኔ። ምክንያቱም እዚህ ቁጭ አድርገሽ ሄደሽ እንደዛው እንደሆነ አይቆይሽም። ቢሞትስ በራብ ሰው ናቸው። ውሃ ጥም አለ። መንገድ ችለው አይደለም የወጡት፣ ህፃናት ናቸው እኮ በሙሉ የወጡት። እውነት ያሳዝናል። ለነዛ ደግሞ የግዴታ ፀሐይዋ ፀሐይዋ ጌታችን እኮ የለም አንቺም ልጠፊ ነው እያሉ ነው የሚያለቅሱት የነበረ ልጆች። እኔ ግን ምግብ ለመፈለግ ነው የምሮጠው እንጂ ጥያቸውማ እኔ አልጣልኩም። እኔ በጭራሽ አልጣልኩም። ምስክር አለኝ፣ ፈጣሪ ነው የሚያውቀው የኔን። እኔ አልጥልም። ብጥልማ ኤርትራ ጥዬ ወጣ ነበር። እዛው ቤታቸው ቁጭ አድርጌ፣ ቤት እኮ ሙሉ ነው የኤርትራ ቤት ማንም ያውቀዋል። ግን ልጆቼ እያለ ከየቦታው ኧረ ሻዕቢያ ያደረገኝ አይረሳም። አንድ ላይ ቢገለን ይሻለኝ ነበር። እኔ እውነት ሞት እኮ ጥሩ ነው። አብረሽ በቃ ይሁኝ እንደዚህ መሸገሬን እንደዚህ መንከራተቴን እንዲያምኑልኝ ነው። በቃ ይመኑልኝ። እኔ ግራ ገብቶኝ ነው። ምስክርም አለኝ። ጥያቸው አልጠፋ ጥያቸው ብጠፋ ኤርትራ ነው ግን ይዤ መጥቼ እኮ ነው። ግራ ገብቶኝ ነው። እኔ አባታቸውን ለመፈለግ ነው የተንከራተትኩት። የእውነተኛ ምስክርም አለኝ። እኔ የእውነት በእውነት የሚመሰክሩ ልጆቻቸው የሄዱ ሁሉ ይኸው የሚያለቅሱ አሉ። እባክሽ አብረን እንሂድ ከአንቺ ጋር ምን አለበት ይዘሽን ሂጂ እባክሽ እኛ የምናልቅስ ያሉኝ ሁሉ አሉ እኮ እያለቀሱ እንደዚህ ብለው። አንዷ ወንድ ነው እናትየው፣ አባትየው ሞተ በለቅሶ። እናትየው አሁን መሄድ አቅቷቸው ብታያቸው እንዲህ ነው የሚሉት፣ እንዲህ ነው የሚቀዳው። በቃ
ማንኛቸውም አላገኙም ልጆቻቸው።
ምንም ማንም ያገኘ የለም። ድብቅ አድርገውብን እነሱስ ኖረዋል። እኔ ነኝ እኮ የሌለሁት እንጂ አልክም። መድኃኒዓለም ምስክሬ ነው። አልሰጥም ነበር በቃ ወይ ወረቀት ካልሰጡኝ አልሰጥም፣ በቃ አልሰጥም። ለምኜ አሳድግ ነበር። እኔ መንግስት ነኝ ብለው ነው ያጭበረበሩኝ ሰውየው። እኔ ጉድፍቻ ምናምን የሚባል አልፈልግም፣ አላቅምም። እኔ ኤርትራም ሰምቼ አላቅም። እኔ አልሰጣቸውም ነበር። መንግስት ነው ጀርመን ትምህርት እድል አምጥቷል ብለው ይኸው 1080 ይሆናል ምስክር አለ። ሁሉም እያለቀሰ ነው። አንሰጥም ነበር እያለ በቃ እየተንቀጠቀጠ ከኤርትራ አምጥተን ወያኔ ግድ እያሉ ነው የሚያለቅሱት። ትግሬዎቹ እንዳለ እያለቀሱ ነው። አማራው ትግሬው ምኑ ብታይ።
አይዞት እንግዲህ ፈረንሳይ የሚኖሩ የሸገር ኢንፎ ሚዲያ ተከታታይ ፎቶዎችም አሉ። እንግዲህ እዚህ ጋር እስቲ ፎቶዎቹ የምንድን ናቸው አሳዩን።
እነሱ የሰጡት ያው አባትዬ ያለበት ይሄ እሷ ወልዳለች ነው ብለው የሰጡኝ ሴትየዋ አንዷ ማለት ነው። ትንሿ ግን እያለቀሰች ነው እስከ ዛሬ ብለዋል ብለው ነው የተናገሩኝ።
እቺ
ይኸውልሽ እቺ እዚህ ጋር ያለች እችት ወይን እሸት መዓዛ ናት፣ ትንሿ ናት።
እቺ ትንሽ
እያለቀሰች ነው።
ፀሐይን እያለች እያለቀሰች ነው።
አሁንም?
አዎ እያለቀሰች ነው ብለውኛል ሴቶችና ህፃናት።
መጀመሪያ ጊዜ እሱን ፎቶ ሲያዩ ምን ተሰማዎት? ፎቶ ሲደርሶት በመልክ እንደዚህ ትልቅ ሆና ሲያዩዋት?
አልኩ በቃ ጮኬ እንትኑ ነው ፌዴራሉ ነው ያነሳኛል። በቃ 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 ብሎ እንደዚህ እያለቀሰ ወታደሩ እዛ ሴቶችና ህፃናት እንዲህ አንቆይ ነው በቃ እኔም እናት አለችኝ እኮ ብሎ እንባ ሁሉ ኢንጂነሩ ላይ ነው የፈሰሰበት ልብሱ ላይ በቃ እቅፍ አድርጎ ወደ ጥግ አስቀምጦኝ
ለመጀመሪያ ጊዜ ነው ያዩት ፎቶዋ?
አዎ እንደዚህ ፎቶውን ሳይ እስኪ እኔም እናት አለችኝ አይዞሽ እንደዚህ እንደ እኔ ነው ያለቀሰ። ደጅ ላይ እዛ ያሉ ፖሊሶች በሙሉ አብረው ነው ያለቀሱት። ውድቅ ብዬ ብዬ እሳቸው አጭበረበሩኝ። አንቺ ውጪ እሳቸው ይግቡ ብለው ሰውየውን አስገብተው እኮ ነው እኔን እንትን እንደዚህ ያሉኝ እንጂ መኪናውን ይዤ በቃ በቃ የፈለግ ወላይ ይገሉኝ ነበር መኪና ውስጥ ያኔ።
ያኔ ነው።
ግን እኔ ምን ላድርግ? ከመንግስት ጋር እንዴት ታደርጊ ታዲያ? ማልቀስ ነው እንጂ ምን ትሆኚ? እሳቸው ለእኔ ማዘን ነበረባቸው። ሴት ናቸው አይደል? ወላድ ናቸው። ወላድ ሰው እኮ ያዝናል። አዎ ወላድ ያዝናል። ነገ በልጆች የሚልም አለ። እኔ ደግሞ ነገ በልጆች ሕይወት ብዬ መድኃኒዓለምን ምስል ይዤ ፎቶውን እግራቸው ላይ ውድቅ አልኩኝ።
ማን ናቸው እሳቸው?
ወይዘሮ ያየሽ ነው የምባለው አሉ። ሚኒስቴር ምክትል ነኝ ብለው ህፃናትና ሴቶች።
አይዞት። አሁን ፎቶዎች ተሰጥቶታል፣ አይተዋል?
አዎ አይቻለሁ። ወረቀቱንም እያየሁ ነው። ማልቀስ ነው እንጂ ሳያቸው እያለቀሱ ሆድሽ እንዴት እሺ ይላል ያልቀበርሽው ነገር።
እስቲ የትኛዋ ነች መዓዛ፣ የትኛዋ ነች ወይንሸት? ወይንም እቺ ማነች?
እቺ መዓዛ ናት። እቺ ወይንሸት።
በመልክ ለዩዋቸው?
አዎ እኔ አውቃቸዋለሁ። ልጆች መቼ እችን አይጠፉኝም እኮ ይዣቸው ነው የወጣሁት እኮ እኔ አይጠፉኝም እኮ እኔ አይጠፉኝም። እችትና ወይንሸት፣ እቺ ወይንሸት፣ እቺ መዓዛ ናት። እኔ አውቃቸዋለሁ። የሌለሁበት ስለደበቁኝ እንጂ እኔ መቼ ልካቸው ነበር። የአዲስ አበባ ሰው እኮ ሩህሩህ ነው፣ ይሰጥሻል። አሁንም እኮ ስመጣ ትራንስፖርት አንዷ ናት 100 ብር የሰጠችኝ። እንጂ ግድ የለም ፀሐይ በእኔ ይሁንብሽ አይዞሽ ብላኝ ወልጃለሁ ብላ አልቅሳ ነው እዛ ጉሊት ላይ መታ 100 ብር ሰጠችኝ። ሂጂ ግድ የለም ፈልጊያቸው መድኃኒዓለም ያውቃል። ሰው እኮ ሩህሩህ ነው የአዲስ አበባ ሰው። እሳቸው እንዴት እንደጨከኑ አላውቅም። እግዚአብሔር ግን ይኖራል። አንድ ቀን አንድ ቀን ይኖራል።
አይዞት መልካም ይሆናል። እንግዲህ እግዚአብሔር ያውቃል። ይህን የሚመለከቱ የሸገር ኢንፎ ሚዲያ ተከታታዮች በሚችሉት አቅም ያግዞታል። እንግዲህ ያለውን መረጃ ለእነሱም እናስተላልፋለን። አሁን ላይ እንግዲህ ብዙ ጊዜ ፎቶና መሰል ነገርም ስናወጣ ከግላዊ ነጻነት ጋር በተያያዘ ቅሬታ እየቀረበብንም ስለሆነ እንግዲህ ማውጣት
አባታቸው ራሱ ወታደሩ ይኸው ፎቶውን ማየት ትችላለህ። አባታቸው ነው በሱዳን ነው የሸሸው።
አይ የእርሶን ሳይሆን በሌላኛው ወገን ያሉት እንዴት ሚዲያ ላይ ወጣ የሚሉት ነገር ስላለ ነው። የምንችለውን እናደርጋለን። እርሶን ማግኘት ለሚፈልግ ስልኮትን ንገሩኝ። እንደሚነግሩኝ በኢኮኖሚ በኑሮ በጣም አሁንም እየተጎዱ ነው። ሊያግዞት የሚችልም ሰው ካለ አካውንቶትንም ይንገሩን። በዚህ አጋጣሚ እንግዲህ በራሴ ፍቃድ ካናዳ ኤድመንተን የሚኖሩ ኢትዮጵያውያን እንደው በትክክል ችግር ለገጠማቸው ልጆቻቸውን ለማሳደግ ለተቸገሩ በአንቺ በኩል ገንዘብ ይሰጥልን ብለው የላኩት ገንዘብ ስላለ እኔ ከሱ ላይ ከካናዳ ኤድመንተን የላኩ ቤተሰቦች ለእርሶ 10,000 ብር ብሰጥ አይቀየሙኝም ብዬ በማሰብ 10,000 ብር እንደው ለጉሊቷ ማቋቋሚያ ለምኗም አሁን ትራንስፖርትም ተቸግሬ ተቀብዬን የመጣሁት ስላሉ
ፈጣሪ ነው የሚያውቀው።
አዎ አይዞት ወገን አለሽ፣ አይዞት አያልቅሱም። ባመጥፎ ነው እኔን አይዞት
ወደም እያለኝ እኮ ነው። ሳነሳ እኮ ወደም ይለኛል። በቃ ያሉትንም እነሱንም ሳነሳቸው እንደሌላ ያደርገኛል። በቃ በልቼ እኮ አላድርም። በቃ ሌሊት ተነስቼ መሬት ላይ እንደዚህ በቃ ሴት ልጅ አለች ተይ እባክሽ ፀሐይ፣ እኔም እኮ ተጎዳሁ በአንቺ፣ ትዳር አልይዝም አልፈልግም ብዬ በአንቺ እኮ ነው እንደዚህ መሆነው እያለችኝ በቃ እሷም ታለቅሳለች።
አይዞት አይዞት። እስቲ ስልኮትን account number ኦትንም ይንገሩን።
09 10 49 31 20።
እሺ።
ተጨማሪ ሌላ ልስጥሽ።
እሺ።
09 27 43 67 17።
የእርስዎ ስልክ ነው ይሄም?
አዎ።
እሺ።
ሁለቱም አለ።
አይዞት በቃ እንባዎትን ጥረጉ። አይዞት። እሺ።
እሺ።
ቸር ያሰማን። በደስታ መልሰን ለመገናኘት ያብቃን።
አሜን። አንቺንም ያቆይልኝ እንደ መድኃኒዓለም፣ መድኃኒዓለም ትልቅ ነገር ላይ ያደርስልኝ። እኔ ሌላው ቀርቶ በትህትና እሺ ብለሽ መቀበልሽ ብቻ ለእኔ ይበቃኛል። በጎ ነገር ያሳየኝ። እኔ በእውነት ለመድኃኒዓለም ነው ምስጋና የማቀርበው፣ ስለ እናንተም ራሱ ስለ ሁለታችሁ በጎ ይስጥልኝ ፈጣሪ አምላክ።
አሜን።
ትልቅ ደረጃ ያደርስልኝ አንቺን።
አሜን።
እግዚአብሔር ይስጥልኝ፣ ኑሩልኝ።
ካናዳ ኤድመንተን የሚገኙ ኢትዮጵያውያን አሰባስበው ከላኩት ገንዘብ ነው 10,000 ብር ለእርሶ የምሰጠውና ለእነሱም ምስጋናዎትን።
እሺ፣ ኑሩልኝ፣ ኑሩልኝ፣ ክብረት ይስጥልኝ፣ ያቆይልኝ። ሁላችሁንም እግዚአብሔር ለጸጋ በጸጋው ይቀበልልኝ መድኃኒዓለም። ለእናንተም በጎ ደረጃ ያድርሳችሁ። በጎ ሁኑልኝ፣ ደህና ሁኑልኝ ወለላዎቼ። እግዚአብሔር ያክብርልኝ፣ ያክብራችሁ። የኔ የደረሰ ለእናንተም አይድረስባችሁ። እግዚአብሔር ይስጥልኝ። በጣም ነው የማመሰግነው። በመድኃኒዓለም ስም ነው የማመሰግናችሁ ሁላችሁንም። እግዚአብሔር ይስጥልኝ፣ ኑሩልኝ።
አሜን። የኔ እናት አይዞት፣ እንባዎት ታብሶ ልጆችዎን አግኝተው በደስታ ለመገናኘት ያብቃን።
አሜን።
አይዞት።
ከእናንተ ጋር አብሬ ኑሩልኝ፣ እናንተንም ያቆይልኝ መድኃኒዓለም።
አሜን። የኔ እናት አሜን። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።